بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ከኡድሕያ ዒድ በኋላ፣ ከዒድ አልአድሓ በኋላ ይሄ የመጀመሪያ ደርሳችን ነው። ሱረት ያሲን ካቆምንበት እንቀጥላለን ማለት ነው። ያው ሱረት ያሲንን የአንድ ቀን ቂራአት አስቀርተን ነበርና የጨረስነው ያቆምነው ማለት ነው። ከዚያው ካቆምንበት እንቀጥላለን ማለት ነው ኢንሻአላህ። ዛሬ የምናያቸው አብዛኞቹ አያዎች ማለት ነው ጋፊሎችን አላህ ሱብሓነሁ ወተዓላ የአላህን ምልክቶችን እና የአላህን ትልቅነት የሚያሳዩ የምናያቸው በርካታ ነገሮችን የዘነጉ ካፊሮችን አላህ ሱብሓነሁ ወተዓላን ሲክዱ ነገ የቂያም ቀን ከሞት አያነሳንም ሲሉ እንዴት በዙሪያቸው ያለውን ነገር እንዴት አይመለከቱም? ሌሎች ከነሱ ግዙፍ የሆኑ ነገሮችን እየፈጠርን አይደለም ወይ? እነሱንስ ራሳቸውንስ እንዴት አይመለከቱም? ራሳቸውን መመልከት በራሱ በቂ ነው። የእኛን ቁድራና የእኛን ችሎታ እንዴት ያስተባብላሉ ብሎ አላህ ሱብሓነሁ ወተዓላ ብዙ ልንመለከት የሚገባቸውን ነገሮች ያሳየናል፣ ይጠቋቁመናል። ይሄ በእርግጥ ሳናየው ቀርተን ሳይሆን ወይም ደግሞ እነዚያ ሙሽሪኮች ሳያዩት ቀርተው ሳይሆን ያዩት ነው። ግን ገፍላ ይመጣል በሰው ልጆች ላይ። የአላህን በርካታ ፍጡሮችን በዙሪያቸው ያሉ ነገሮችን ተመልክተው የአላህ ሱብሓነሁ ወተዓላን ችሎታና ብቸኝነት ሊያምኑ የሚገባበት ሁኔታ ነበረ። ግን እነሱ ያንን ሁሉ ዘንግተው አላህን እንደ ራሳቸው ተመልክተው እንዴት ነው የሚያነሳን፣ እኛ ስለማንችል አላህስ እንዴት ይችላል ብለው ይጠይቃሉ። የአላህን